ልጅ ለመውለድ መሸከም አለመቻል ወይም መሃንነት ድሮ ቀረ። መውለድ እየፈለጋችሁ ነገር ግን በተለያዩ የጤና ምክንያቶች ላልቻላችሁ ጥንዶች የማህፀን ኪራይ ህጋዊ ሆኖ በሰፊው እየተተገበረ ይገኛል። ምን መሰላችሁ? አንዲት ሴት ማህፀኗን ልጅ መሸከም ሳይችል ቢቀር ወይም በተፈጥሮም ሆነ ከጊዜ በኋላ በመጣ ችግር ልጅ እያስወረደ ብትቸገር፣ እንዲሁም የወንድ የዘር ፍሬ ደግሞ መጠኑ ቢቀንስና መውለድ ቢያቅታቸው ችግር የለው። የዘር ፍሬያቸውን በላብራቶሪ ተቀላቅሎ ለ9 ወር ተሸክማ እና አምጣ መውለድ ለምትችል ሴት ሰጥተው ወልደው ማቀፍ ይችላል። ይህ የማህፀን ኪራይ ይባላል። የማህፀን ኪራይ ወይም surrogacy ከ1880ዎቹ የጀመረ ሲሆን በአሜሪካና በምዕራባውያን ሀገር ሕግና ደንብ ወጥቶለት በሰፊው እየተተገበረ ነው። ጥንዶች ወይም ባለትዳሮች በተለያዩ የግል ሆነ የጤና ምክንያቶች ልጅ መውለድ ባይፈልጉ ወይም ባይችሉ፣ ነገር ግን ጤናማ የሆነ የሴት ዘር ወይም እንቁላልና የወንድ ዘር ፈሳሽ ካለ ከማህፀን ውጪ በላብራቶሪ IVF በተባለ ወይም in vitro fertilization በተባለ process ዘራቸው እንዲቀላቀልና ጽንስ እንዲፈጠር ማድረግ ይቻላል። ይህም IVF የተባለ ሂደት በጣም ውድና ውስብስብ ሲሆን የሴት ዘርና የወንድ ዘር ለመቀላቀል ብዙ የላብራቶሪ ሙከራዎችና ቅድመ ክትትሎችን ይጠይቃል። ሂደቱም በቀጥታ የሴት እንቁላል በ syringe መሰል መሳሪያ ከማህፀን ውስጥ ይዘቱን ሳይቀይር ወይም ሳይፈራርስ መቶ በማውጣት መጠኑን በታወቀ የወንድ ዘር ፍሬ ወይም ፈሳሽ ጋር microscopic በሆነ መልኩ እንዲቀላቀል ይደረጋል። የሴት እንቁላልና የወንድ ዘር ፍሬን ለመቀላቀል ከ14 ሰዓታት እስከ 5 ቀናት ይፈጃል። በዛውም ጊዜ ውስጥም ወደ ጽንስነት ይቀየራል። ይህ ቅልቅል ከ40 እስከ 70% ጽንስ ወይም ልጅ የመሆን እድል አለው። የዚህን ጽንስ ጤነኝነት እንደ እናትና አባት ጤናና እድሜ ይወሰናል። ከዛም ይህን የዘር ውህድ ለመሸከም እና ለመውለድ ፈቃደኛ በሆነች ሴት ማህፀን ውስጥ ይቀበራል ወይም ይቀመጣል። ይህችም ሴት ለዚህ ተግባር ከመመረጧ በፊት የጤናዋ ሁኔታ በጣም ጥሩ የሚባልና ተላላፊ በሽታ እንደሌለባት እንዲሁም እድሜዋ ከ21 እስከ 40 እንደሆነ ይጣራል። በቂ ሆኖ ከተገኘችም እናም መስፈርቱንም ካሟላች በኋላ በገንዘብ ስምምነት ከ biological ወላጆቹ ጋር ውል እንድትፈራረም ይደረጋል። ውሉም በሚቀጥሉት 9 ወራቶች ልጃቸውን በሆዷ ለመሸከም፣ ጤናዋን ለመጠበቅ እናም ጽንሱን ከየትኛውም ተፈጥሯዊም ሆነ ሰው ሰራሽ አደጋ ልትጠብቅ፣ ወላጆቹም ወርሃዊ በሆነ ክፍያ ሊከፍሏት፣ ጊዜው በደረሰ ሰዓትም ወልዳ ያለምንም ግርግር ልጁን ልታስረክብ ትስማማለች። ይህ IVF እና surrogacy መንገድ ጥንዶች መውለድ እየፈለጉ እና ማሳደግ እየቻሉ በተፈጥሮ ላልተሳካላቸው በዲኤንኤ የሚመሳሰላቸውንና የራሳቸው የሆነን ልጅ ለማሳደግና ለመውለድ እድል ይሰጣል። በያዝነው ዓመት ብቻ አውስትራሊያ ውስጥ 100 ህጻናት በዚህ መንገድ ተወልደዋል። በአሜሪካ ውስጥ ደግሞ ከ1999 እስከ 2013 ብቻ 30 ሺህ የሚሆኑ እርግዝናዎች ሲፈጠሩ 4000 በላይ የሚሆኑት ደግሞ ሁለትና ሶስት መንታ ነበሩ። ከነዚህ እርግዝናዎች ምክንያትም ጥንዶች በአንድ ጊዜ የብዙ ልጆች ወላጅ መሆን ችለዋል።
አስገራሚ የዓለም ታሪኮችንና እውነታዎችን ለማወቅ follow እና like አድርጉ።